ሰላም ተመልካቾቻችን፣ ይህ ኢትዮ ጳውሎስ ነው። ከዚህ በፊት በጣም ብዙ አይነት ቪዲዮዎችን አቅርበንላችሁ እንደነበር ይታወቃል። በዛም ውስጥ ሀሳብ፣ አስተያየት፣ ጥያቄዎቻችሁን በሙላ ይስተካከሉ፣ መልካም ነው ያላችሁትን በሙላ ተቀብለን ለማስተካከል ሞክረናል ማለት ነው። እና ከዚህም በኋላ ባሉት ነገሮች comment፣ like፣ subscribe እና share ማድረጋችሁን አትርሱ ማለት ነው። ወደ ዛሬ ወይም ደግሞ ዛሬ ይዤላችሁ ወደ ቀረብኩት ፕሮግራም ስተላለፍ ለምንድን ነው ህልምህን የምትፈራው? ወይም ደግሞ ለምንድን ነው ያቺን ልታስባት ወይም ደግሞ ልታሳካት የፈለግካትን ነገር ለምንድን ነው ማድረግ ያቃተ? ለምንድን ነው ወስነህ እዛ ቦታ ላይ መድረስ ያቃተ? በሚል ርዕስ ነው ዛሬ ልናይ ወይም ደግሞ ልነጋገር የፈለግኩት ማለት ነው። እና በዚህ ሀሳብ ላይ ከታች comment box ላይ ሀሳብ መስጠት ትችላላችሁ ማለት ነው። እና በጣም ብዙ ጊዜ ከማያቸው ወይም ደግሞ ከምገነዘባቸው ነገሮች አንዱ በጣም እንደ ሰው ብዙን ጊዜ እንፈራለን። በጣም መፍራት፣ በጣም የምጠላው ነገር ቢኖር መፍራት ነው። እና ለምንድን ነው ሰው ልጅ የሚፈራው? ማለት ቢኖር ይሄን ባያንስ 60 ወይ 70 ዓመት ወይ ደግሞ በጉልበት ደግሞ 40 እና 30 ዓመት ቢኖር ነው። በጉልበት ወይም ደግሞ ማድረግ በሚችል አቅም ሲሆን ማለት ነው። ባያንስ ለምሳሌ ከ20 ወይም ደግሞ እድሜ 20 በኋላ እስከ ወይ 60 ምናምን ወይ እስከ 70 ምናምን ነው። እና ያ ባለበት ሰዓት እኛ ሰዎች ያንን እድሜ ማድረግ የምንፈልጋቸውን ነገሮች በሙላ ቀጥቅጠን የምንፈልጋቸውን ነገሮች በሙላ አድርገን ባንችል፣ ያው ሰው ልጅ አብዛኛውን ጊዜ ሀብታም መሆን አይችልም። ይሄ የታወቀ ነው። እና ባይችል ግን ለምሳሌ ትልቅ ከሆንም በኋላ ይሄን ነገር ሞክሬ አድርጌያለሁ፣ ይሄን ነገር ሞክሬ አድርጌያለሁ ብለን ለራሳችንም እንደምናወራ ወይም ደግሞ እንድናወራ ብዙ ጊዜ ሊያደርጉ የሚችሉ ምክንያቶች ሊኖሩ ይችላሉ። ደግሞ በጣም ከምናስበው ወይም ደግሞ ማሳካት ከምንፈልጋቸው ግቦች ደግሞ በጣም አልፈን ስንሄድ ለሰዎች ምሳሌ የመሆንን አማራጭ ወይም ደግሞ እድሎችን እናገኛለን ማለት ነው። ለምን ሁሉም ሰው አንዳንዴ በድሎት ውስጥ ላይኖር ይችላል። ወይም ደግሞ ሁሌ ደግሞ በሩጫ አይደለም ልንኖር የምንችለው። ሰው ሊደክመው ይችላል። ሰው ሊያመው ይችላል። ሰው መሰልቸት ሊኖር ይችላል። ነገር ግን እነዛን ነገሮች በሙላ አውጥተናቸው ፈጣሪ በሰጠን ጸጋ ራሳችንን አበርትተን መቀጠል የምንችልበት ሁኔታ ሊኖር ይገባል። ሁልጊዜ ለምሳሌ ማድረግ የምንፈልጋቸው ነገሮች ካሉ ጠዋት ከእንቅልፋችን በምንነቃበት ሰዓት ይሄን ነገር ዛሬ ማድረግ እፈልጋለሁ ወይም ደግሞ እችላለሁ ብዬ ጭንቅላቴን ወይም ደግሞ ጭንቅላታችሁን ስታሳምኑት ያን ነገር ማድረግ አቅም ይኖራቸዋል። ነገር ግን ልክ ከእንቅልፋችን በምንነቃበት ሰዓት ይህ መሰልቸት፣ መድከም፣ የመደበር መንፈስ ከመጣ ያ ቀኑ ሙሉ ያችኛዋን ነገር ወይም ደግሞ በመሰልቸት ወይም ደግሞ ባለማድረግ ውስጥ እናሳልፋለን። ሁለተኛው ነገር ደግሞ ይሄ ሚናቅ ወይም ደግሞ ይሄማ ተውት ምናምን የሚባል አይነት ሰዎች ከሆንን ያን የመናቅ መንፈሱን ወይም ደግሞ አያደርግም ወይም ደግሞ አይችልም የሚባለውን መንፈስ እኛ ውስጥ በተቃራኒው ወይም ደግሞ በሚችል መንፈስ ወይም ደግሞ ማድረግ እችላለሁ በሚል ኃይል ራሳችንን እዛ ውስጥ እንከተውና ማድረግ የምንፈልጋቸው ነገሮች በሙሉ የማድረግ አቅማችንን ማሳየት መቻል አለብን። ነገር ግን ሁልጊዜ ለራሳችን ዛሬን ማድረግ እችላለሁ እንጂ ነገን ማድረግ እችላለሁ ወይም ደግሞ ከነገ ወዲያ ማድረግ እችላለሁ አይደል ብለን ማውራት የለብንም። ለምን ዛሬ እኔ እዚህ ጋር ቆሜ እየሄድኩ ባለበት ሰዓት ማድረግ ያልቻልኩትን ነገር ነገ ሲል ነገ ልሞት እችላለሁ። ነገ ብዙ አይነት አጋጣሚዎች ሊያጋጥሙ ይችላሉ። ያ ስለሚሆን ለፈተና ዛሬ ነው፣ ለማድረግ ዛሬ ነው፣ የምንፈልገውን ነገር ለማድረግ ዛሬ ነው። ነገር ግን ነገ ስንል ሌላ ደግሞ ነገ አለ። ኧረ አንተ እኮ ነገ ይላል። ለምሳሌ ዛሬ ሁለት መጽሐፍ ወይም ደግሞ እስኪ መጽሐፍ አነባለሁ ብዬ በማስብበት ሰዓት አንድ ገጹን ማንበብ ሰልችቶኝ በቃ ነገ አነበዋለሁ ብዬ ካስቀመጥኩ በሚቀጥለው ቀን ያንን ገጽ ሳላነብ ነው የማልፈው፣ ሳላደርግ ነው ማልፈው ማለት ነው። ግን ዛሬ በጣም እየደኮኳችሁ ማድረግ እየሰለቻችሁ እቺን የምትፈልጓት ገጽ አለች አይደል? አንድ ገጿን አንብባችኋት ሂዱ። በሚቀጥለው ቀን ስትመጡ ሁለት ነው የምትሆነው። ለምን? ትላንት ተምራችሁታል ማለት ነው። ከዛ ለምሳሌ አንድ አለ፣ ከዛ በሚቀጥለው ቀን ሁለት ነው፣ በሚቀጥለው ቀን ሶስት ነው፣ በሚቀጥለው ቀን አራት እያለ ራሱን እያሳደገ ወይም ደግሞ ወደምንፈልግበት ደረጃ ላይ መድረስ እንችላለን ማለት ነው። አመሰግናለሁ።